መልእክተ ቲዩብ።
በጣም አመሰግናለሁ። ደራሲውን እንኳን ደስ ያለ ማለት እፈልጋለሁ። ተፈጥሮ አዘነች፣ ቀና ዘነበለች። ያ ምስኪን ገበሬ ሆዱ አለው ባርባር፣ አወየው ቦረና የከረየው አድባር። ሁለት ሐዘን መሃል ተቀመጠች በርዷት፣ ቀብር ቀረች አሉ ሁሉን እያረዷት። በየሰሜን መርዶ፣ በየደቡብ መርዶ፣ በየምስራቅ ሐዘን፣ በየምዕራብ ሐዘን። አንድ ሰው ስንት ነው በአንድ ሰው ሲመዘን? የሰውና በሬው ደም ተቀላቀለ፣ ነፍስ ተሸቀለ። የሰው ጸብ ተረፈ ለሞት እስኪያበቃ፣ ተኳረፉ አሉ ቦረናና ዋቃ። የሰው ጸብ ተረፈ ስንቱን ውሃ አስጠማ፣ ተኳረፉ አሉ ወሎና ከራማ። የሰው ጸብ ተረፈ ለወሬም እንዳይሆን፣ ተኳረፉ አሉ አክሱምና ጽዮን። ምን አማላጅ አለ ይቅርታ ከሌለ ምን ተስፋ ይታያል? ስለዚህ ከመሬቱ ጋር ከምትካሰሱ ወደ ላይ ረሱ፣ ወደ ላይ ጠርጥሩ፣ ወደ ላይ መርምሩ፣ ሰማይ አበጥሩ። እውነት ይሄ ነገር የምድር እጅ ነው? እውነት ይሄ ጸቡ የሰው ልጅ ብቻ ነው? እዛ ጋ ነው መልሱ ለዚህ ሁሉ ስቃይ። ምድር እንዲህ ስትሆን የት ሄዶ ነው ሰማይ? ከጡት የነጠቁት ጨቅላ ልጅ ይመስል ማኩረፍ ነው አባዜው የሀገሬ ምስል። ያኮረፈ አንጀት ላይመለስ ላንገት። አባወራውም ዝም እማወራውም ዝም አይነቅዝም እየተባባሉ የዚያ ቤት ስለቶች ስንቱን በጎች በሉ። ይልቅስ ለማረስ ቢሳሉ፣ ለማጨድ ቢሳሉ፣ ለማረም ቢሳሉ በወጉ በወጉ የምስኪን በጎችን አንገቶች ባልወጉ። ከአክሱም የረዘመ ቃየልን ያረመ፣ ከአባይ የጠለቀ ሰዶምን የናቀ፣ አዋሽን ያከለ ጽዮንን ያከመ፣ ጣና ላይ ያረገ ባሮን የከበበ ፍቅራችን የት ገባ? ልባችን እንደምን ከድብ ጋር አደባ? ይናፍቃል አይደል የጸጋዬ ሀገር? ይናፍቃል አይደል የደበበ ሀገር? ዘመን ተከትለን ወደ ላይ ሰርተናት ከሰው ዓይን ገብታ በዘር እንዳያጥሯት የኔ እናንተን ሀገር እንደ ላሊበላ ወደ ታች በሰሯት። ወደ ስምጡ ይምጡ ይምጡ ይቀመጡ፣ ሐሳብ ይቁምና ዲስኩር ይቁምና መንዙማ ይጠጡ ቅዳሴ ይጠጡ። ህመምና መዝመም እንጂማ ደመናነን ያሉ መዝነብም እንዳለ ለምን ይረሳሉ? የትኛው ደመና ዘላለም ቆየና? ሊቁ ምን ሆኖ ነው? ሊቁ ምን ሆኖ ነው ደመና የሚያብራራ? ይልቅስ እንዲያውም ሀገር የሚያስጠልል ኑ ሰማይ እንስራ።
አስለቀሰኝ እኮ ኤልያስ። ስንኩልኩል ስንኩል ኩል ውበትና ሞትን አንድ አደረግነው እኩል አይነት ነው። እንዴት ዋላችሁ? የሀሩንን መጽሐፍ ሳይ አንድ ታሪክ አስታወሰኝ። አንድ እንደው የቀደሙ ሰዎች የገብርኤል ድግስ ያዘጋጁና በሰፈሩ ያሉ ሊቃውንትን ይጠሯቸዋል። ይጠሯቸውና ለእኒያ ሊቃውንት ምግብ ሲሰጧቸው ሳላ ይሰጥ የሚባል ስጋ ይሰጧቸዋል። እና እንደው እኛ ሊቀ ሊቃውንት ይጠሯቸውና አዘጋጆቹን ምን ነው እንዲያው ሲሆን ለተማረ ሰው ለሊቅ ደህና ስጋ ነበር የሚሰጥ፣ ፍሪምባው ቢቀር ቅልጥሙን ብታመጡ እንዴት ሳላ ይሰጥ ታመጣሏችሁ ይሏቸዋል። አይ መቼም እንደው የቤተ ክህነት ሰው ስለሆኑ የቤተ ክህነት ሰው ሰውነቱን ብዙም አይወደውም ብለን ነው ብለው ሲሏቸው እኛ ሊቃውንት ምን ብለው መለሱ? ነፍስ እኮ ስጋን ትወዳለች አሏቸዋል። ማለቴ እንዲህ ባለ ሰው ልቡ በተንቋለለበት የማንነት ጥያቄ ውስጥ በገባበት ሰዓት ደግሞ እልፍ ያለ የኢኮኖሚ መዋዠቅ የሚል ደግሞ ሀሳብ ይዞ መምጣት በእርግጥም ነፍስ ስጋ እንደምትወድ ማሳያ ነው ብዬ ነው። ቁም ነገሩ ግን ምንድን ነው? የማንነት ጥያቄ የሚሆን ኢኮኖሚውም ይሁን የተሻለውን መንገድ የሚያሳይ ሰው ነበርና የምንፈልገው። ወንድም ሀሩን እንኳን ደስ አለ። ወደ ዕለቱ ሀሳብ እሄዳለሁ። ሽልንግና መንገድ። በዝምታ ሆኖ በዝግታ እንደሚያልፍ፣ በዝግታም ሆኖ በዝምታ እንደሚያልፍ አረጋዊ ነፋስ አይነት በሚመስል ልስልስ የእንቅልፍ ዓለም ሰመመን ጎዳና በዕለት ውሎ ዝሎ ወደ ረፍት ሲያዘግም አካል የነፍስ እግር አካል የነፍስ ዳና፣ መንፈስ ግን ለብቻው፣ መንፈስ ግን ለብቻው ከሽልብታ ሸሽቶ ቀን ሐሳብ ቅዠትን በራእይ ሊተካ እውነት ሕይወት ሽቶ ብቻውን መነነ። ትላንትና ሌሊት በሕልም የሆን ጉዞ እንደዚህም ሆነ። አየ እልፍ የሰው ልጆች ሌጣ ስም ያቀፉ፣ እልፍ የሰው ልጆች ሌጣ ስም ያቀፉ ስማቸው ግንባር ላይ የሕያውነትን ማህተም ሊያስመቱ ፊደላት ሊያስጥፉ ውድድር አውድ ዘንድ ሄደው ተሰለፉ። ከሽቅድምድም ስፍራው ራቅ ባለ ርቀት ሰማያዊ ብዕር ነጭ ቀለም ወረቀት ፊቱ ያስቀመጠ ገጹ የማይለይ ዕድሜ ያልታወቀ ግርማ ካለው ዙፋን ተቀምጦ ያለ የሆነ ሰውዬ መናገር ቀጠለ። ይሄን ልበል አለ። ሕሊና እባላለሁ። ማነህ ለሚለኝ ሰው ስራህ ነው ማንነት። ከእውነት ለደረሰ ምልክትን ሳደርጋለሁ በዳኝነት። እንግዲህ አለ፣ እንግዲህ ከሕዝብ መካከል ነጥሮ ተለይቶ አንቱ ለመሰኘት ክቡር ለመሰኘት ሜዳውን ሩጦ ገደሉን ጨርሶ፣ ሜዳውን ሩጦ ገደሉን ተሻግሮ ዳገቱን ጨርሶ ተራራው አናት ላይ ከፍ ብሎ መገኘት ይሄ ያስፈልጋል። ይህን ይጠይቃል ፈታኝ ውድድሩ ተበጣጥሶ እንዲወድቅ የከንቱነት ድሩ። ተዘጋጅቷችኋል? በሉ አሁን ጀምሩ። ይህ እንደተባለ አሸናፊነትን በእድል የተመነ፣ እድለኛ እንዲሆን እድሉን ያመነ፣ መሆንን በጉልበት በአቅሙም የመዘነ የባዶ ስም መንጋ በአንድነት ተመመ። በቃል ከዚህ መሃል እኔ ከዚህ መሃል በግራ እጄ መዳፍ ሽልንጌን ጨብጬ ከቀደሙት ልደርስ በኃይል ሮጣለሁ። አዎ በመንገዱ በፉክክር ቦታ አንዱ አንዱን ሲገፋው ሲጥለው አያለሁ። አዎ በአደባባይ፣ አዎ በመንገዱ ከማሻሻል ይልቅ ከመበርታት ይልቅ ተንኮል የወደዱ ክፋት የለመዱ ሯጮች አያለሁ። አያለሁ፣ አያለሁ በግርምት ባርምሞ አያለሁ። ይህንን እያየሁ ብራና ልቤ ላይ ቅኔን አሰፍራለሁ። የሜዳን ፈተና ጥቂቶች አለፉ። ጥቂቶቹ ደግሞ ገና በማለዳው ታከቱ፣ ሰነፉ። ሌሎችም ጥቂቶች ሜዳው መሃል ተኙ ስለተጠለፉ፣ እንደተጠለፉ በዚያው አንቀላፉ። እንዴት ያሳዝናል! ገደል ላይ ደረስን፣ ገደል ላይ ደረስን። ከገደል ስንደርስ የጥቂት ትራፊ ጉድጓዱን የፈሩ ወደ ኋላ ቀሩ። ድፍረት ከተሞሉት ሶስቱ ተሻገሩ። ከሶስቱ አንዱ ነበርኩ። ከሶስቱ አንዱ ነበርኩ። ግና ምን ያደርጋል ገደሉን ስዘለው ሽልንጌ ወደቀች፣ ከመዳፌ ሾልካ ከጣቶቼ ራቀች። ቆምኩኝ። የያዙትን ለቆ ሌላ መጨበጡ እንዳይሆን አወቅኩኝ። ይሄ ስለገባኝ ላወጣት ዝቅ አልኩኝ። ላወጣት ዝቅ ስል ዝርግጄ አጠረ፣ ወዳቂን ለማንሳት እንዳልጠነከረ። እንዴት ያሳዝናል! ቅስም ተሰበረ፣ ተስፋ ዘመም አለ፣ ብርቱ ልብ ሟሸሸ፣ ሰው የመሆን ጉጉት፣ ሰው የመሆን ጥድፊያ ድንገት ተበላሸ። እንዲህ ትካዜ ውስጥ በቁዘማ ሳለሁ በልጠውኝ ከሄዱት ሁለት ሰዎች አንዱ ላይዞ ተመለሰ። ግራ እጄን ደገፈኝ፣ ግራዬ ሲደግፍ ቀኝ እጄ ደረሰ። ሽልንጌ እጄ ገባች። እሷን ያዝኩና ከአይዞ ጋር ሮጥን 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 ዳገት ላይ ደረስን። ከዳገት ስንደርስ አይቶኝ ያለፈው ሰው፣ ያ ተንኮለኛ ሰው፣ ክፋት የሞላው ሰው ደክሞ ነበርና እኔና አይዞ ሆነን ዳገቱን ጨረስን። ተራራው አናት ላይ፣ ተራራው ራስ ላይ ሁለታችን ቆመን፣ ሁለታችን ቆመን የእሳት ዘንግ ስንጨብጥ ከእንቅልፌ ባነንኩኝ። የአርፋጅ ፀሐይ ጮራ በመስኮቴ ዘልቆ በዓይኖቼ አስተዋልኩኝ። የአርፋጅ ፀሐይ ጮራ።